እና የት እንደምቀመጥም የት እንደምሆንም የት እንደምተኝ ማንም አይነግርሽም። ትለቀቂያለሽ። ያዘነልሽ ሰው መኝታ ምናምን ይሰጥሻል ምናምን። በጣም ከባድ እስር ቤት ነው ብሬማን ስጅን። እና corner ላይ ተቀመጥኩ ሄጄ፣ በቃ ጥግ ላይ ሄጄ ቁጭ አልኩ። እና በቃ ያወራሉ አበሾቹ ምናምን፣ ማንም ሊቀርበኝ ፈራኝ። እና በቃ በቃ አልኩ። በቃ ተዘጋ። እዛ እስር ቤት ገባ። ማን ነው ለእኔ ተከራክሮ ከዛ የሚያወጣኝ? እና አለቀስኩ። ትለምጂዋለሽ ምናምን አሉኝ እዛ የታሰሩ፣ ትለምጂዋለሽ አይዞሽ ምናምንና እውነትም የሚሰጠው ይሄ apple ኡ ምግቡ ምናምን መድኃኒት ይደረግበታል እና ተኛለሁ ማለት ነው። ልክ ራሴን ሳግም ጮህ ነበረ፣ በጣም አለቅስ ነበር ምናምን። ከዛ የሆነ ቀን ስሜ ተጠራ ማለት ነው። የተያዙት ሰዎች አንዳንድ እየተባሉ የሉም ማለት የሉም። ከኔ ጋር ማንም የለም። እኔ ብቻዬን ነኝ። እኔ በቃ ብቻዬን ነኝ እዛ ውስጥ። እና ስሜ ተጠራና ሄድኩ ማለት ነው። ቀጥታ እየነዱኝ የት ነው የወሰዱኝ? ዝንዛና የሚባል አለ ማሰቃያ ቦታ። የተለየ እስር ቤት ነው አቡዬ። 1 ወር ከ8 ቀን ነው እዛ ውስጥ የቆየሁት። የተለየ ጉድጓድ ነው፣ የተለየ ጨለማ ነው። እና ከስቃዩ፣ ከዱላው፣ ከአሳለፍኩት ነገር ከምናምን እዛ ጉድጓድ ውስጥ ያሳለፍኩት ስቃይ በጣም ከባድ ነው።
ጉድጓድ ውስጥ ማለት እንዴት ነው? Imagine እንድናደርገው ሳይለን እስኪ።
አሁን የኔ ክፍል ነው አይደል? እዚህ ክፍል ውስጥ ሌላ አለ የምትገቢበት፣ shutter ነው ብረት፣ ምግብ እንዲህ ነው የሚወረውሩልሽ። እዛ ውስጥ አስገቡኝ እና ማሰቃያ።
ሙንፈሪዳ ማለት ነው። ሙንፈሪዳ ለብቻሽ አንቺ ብቻሽ። ዝንዛና፣ okay።
እና ብሬማን ስጅን ውስጥ ዝንዛና።
ብቻሽን ነው ግን የሚያወራሽ የለም። በቃ ብቻሽን።
ቀዳዳም የለም ሀቡዬ። እና ክፍሏ በጣም ትንጥዬ ናት። ሬሳ መቃብር አይተሻል? ሊሾ እንደዛ ሊሾ አለ። ለምናቸው እንደሆነ ግን አላውቅም። ሊሾ አለ እንደዚህ እና እቆም መቆም ነው በቃ መተኛትም የለም። ደግሞ ራስሽ እንዳታጠፊ ትርፍ ልብስ ይወሰዳል። ይቺ ቶብ አለች እስር ቤት ውስጥ ገቢ የሚሰጥ፣ እሱን ነው። ሻርቤ እንኳን የለኝም። እሱን ነው።
ራስሽ እንዳትታነቂበት ነው።
እና ስገባ ክፍሉ እንትን ይሄ በድንጋይ ጽሁፍ ተጽፏል። የስቃይ ቦታ ነው ታውቂያለሽ። ጽሁፍ በጣም የተጫጫረ ጽሁፍ። ይሄ አስፈሪ ነው እውነት፣ በጣም አስፈሪ ቦታ ነው።
ማለት አመት ከ8 ቀን፣ ወር ከ8 ቀን እዛ ቦታ ላይ ሳልተኛ ነው ቆሜ ወር ከ8 ቀን እያልሽኝ ነው? አልገባኝም።
መተኛት ሳይ በቃ እንትን ነው፣ እንዲህ ብለሽ የምተኝ ሳይሆን ቆም ነበረ። ሲጀምር መች እንደሚነጋ መች እንደሚጨልም አላውቅም።
አታውቂማ፣ ጨለማ ነው እዛ ራሱ።
እና አይጥ ምናምን ራሱ እንትን ይላል ይመጣል። እዛ ውስጥ ራሴን ለማጥፋት እጋጭ ነበር ከግድግዳ ጋር፣ ደም ፈሶኝ እንድሞት ማለት ነው። በጣም ነው የሚጨንቀው። ትጮያለሽ፣ ማንም አይሰማሽ። ብታለቅሽ ማንም አይሰማሽም። እና ምግብ ሰዓት ምግብ የምትወረውርልኝ እንትን አለች፣ ፖሊስ አለች። በቃ ከእሷ ውጭ እጇን ነው የማየው እሷን። እና ውሃ የምጠጣበት የ2 ሊትር ሃይላንድ አለ። እሱን ሁሉ በጥርሴ እንትን ብዬ ራሴን ለመቁረጥ ሞክሬ ነበር፣ ግን ይሄ እጄ አልታዘዛለኝ። ይሄ እጄ ራሴን ለማረድ በጣም ከባድ ነው እና በቃ ደምቼ መሞት ነው የምፈልገው። ምክንያቱም በጣም አስቀያሚውን ጊዜ ያሳለፍኩት እዛ ጉድጓድ ውስጥ ነው እና የወር አበባ የመጣ እዛ ውስጥ በጣም አስቀያሚ አስቀያሚ ሽታ መጣ። በቃ ሰውነቴ እየተቀየረ መጣ እና መታጠብ የለም አስቢው። በቃ መጮህ ነው ያንን ላይን እየወጣው መጮህ ነው እና እየሸተትኩ መጣ የእውነት።
ውሃ አለ፣ ውሃ ጠጪ፣ አይዞሽ።
ያ እሱኛው ስቃይ በቃ አረሳውም። እሱ ነው የሚያመኝ እስካሁንና ለራሴ ሸቴ ነበር ጠረኔ። የእውነት እየቆሸሽኩ መጣው፣ እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣው። በቃ ዛልኩ። ሰውነቴ እየገረሳው እየከሳው እየገረጣው መጣሁና በሬ ላይ፣ የክፍሉ በር ላይ በፓርከር ስወጣ አይቼዋለሁ። ምን እንደሚል አላውቅም፣ በአረብኛ ነው ግን ነፍሰ ገዳይ የገባሁበት ቀን የምወጣበት ቀን ዜግነቴ ስሜ ተጽፏል በፓርከር በሩ ላይ። እና ዋናው እስር ቤቱ ሲተላለፉ ያዩታል።
አረበኛ የሚያነቡ አረቦች ምናምን አበሾች አሉና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው። የእውነት እኔ እንደዚህ አይነት እስር ቤት በፊልም አይቻልም።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይሄንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም አይደል? በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ።
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም። ግን በዝሙት፣ በመጠጥ፣ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
ሰው ሲገረፍ አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ፣ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለሁ ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ ዕቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ እና እዛ ጉድጓድ ውስጥ አንድ ወር ከ8 ቀን ማለት በር እንኳን ተቆልፎባቸው አልከፈት ሲል የሚጨንቀውን ጭንቀት አስቡት። እና በጣም አስቀያሚውን
እሺ፣ እዛ ጉድጓድ ውስጥ ብቻሽን በጨለማ ሲዘጉብሽ፣ ምግብ ራሱ እንደ ውሻ እንደዚህ ፖሊሷ መታ ብቻ በእጅ እየወረወረችልሽ ስትሄድ፣ ሽንት ቤት መጠቀሚያ ሰዓት ላይ እየመጡ አይወስዱሽም? በቀን አንዴ ምናምን?
አቡዬ በጣም የሚገርምሽ ቀዳዳ አለ። እኔ በኢየሱስ ጨለማው ራሱ አይታይም። ቀዳዳ አለ ብቻ እንደ እውነት እውነት እኮ ነው የምላችሁ በጌታ በኢየሱስ ቀዳዳ አለና ሽንት ቤቱ ጋር እንዲህ ጥንጥዬ ጥንጥዬ ቧንቧ አይታችኋል። መሬት እንደዚህ መሬት ላይ በቃ ጥንጥዬ ናት ቧንቧ። ሃይላንዱን እንኳን እንዲህ ለመቅዳት ሃይላንዱ እንትን አይልም። ጥንጥዬ ናት፣ ቀዳዳ አለ እንደ ሽንት ቤት ያሉት። የምሬን ነው የምላችሁ።
እዛው ስለዚህ እዛው ውስጥ ነው መጸዳጃ ቧንቧ። በቃ መውጣት የሚባል ነገር የለም ለአንቺ።
የለም አቡዬ የለም።
ምግብ በቀን ስንቴ ታመጣልሽ ነበር ፖሊሷ? በቀን?
አንዴ ነው የምትሰጠኝ። እሱንም አልበላም፣ አይበላልኝም።
እሺ፣ መብራት የለውም ክፍሉ?
አቡዬ ምንም የለም።
ምን ብርሃን ማለት ወይ መስኮት የፀሐይ ብርሃን ምንም አይገባም?
የለም። የሆነ ብቻ ቀዳዳ ነበር ይመስለኛል፣ ግን I don't know ወፎች ይሁን ምን ብቻ ተዘግቷል፣ ተዘግቷል እና የሆነ ጭላንጭል ይታኛል፣ ግን ምንም ምንም አለ ምንም ቀዳዳ ምናምን የለም። ግድግዳ ነው፣ አራት ግድግዳ በቃ። አንድ ጊዜ እንደውም ምግብ ልሰጠኝ ስትል ፖሊሷ ኤርትራዊ ናት፣ እዛው ሀገር ፖሊስ አድርገዋት እጇን እንዲህ ያዤ ነከስኳት። በቃ ጨንቆኝ ማለት ነው። እና ስቃዩን ያሳለፍኩት እዛ ጉድጓድ ውስጥ ነው የተሰቃየሁት። በጣም አስቀያሚ ስቃይ፣ ሴት ልጅ ላይ ሊደርስ የማይገባ ስቃይ የተሰቃየሁት እዛ ውስጥ ነው። እና ጽፈውት ነበረ ስሜን፣ ዜግነቴን፣ የገባሁበትን ወንጀል በፓርከር ተጽፏል በሩ ላይ። እና አበሾቹ አብደላ ከሰልማን በፊት የነበረው ንጉስ ታስታውሱ እንደሆነ ያን ዓመት ነው የሞተው እና እሱ ታሞ ራህማ የሚባል ነገር አላቸው። እስር ቤት፣ ሆስፒታል ምናምን እየሄዱ ይጠይቃሉ። ልብስ ይሰጣል። ብዙ ዓመት የታሰረ ፍርዱ ይቀንስለታል ምናምን ረመዳን ላይ እና እንደዚህ ንጉስ ያው ትልቅ አሚር ምናምን ሲታመም እንደዚህ ነገር ያደርጋሉ እና እንደዛ ሊያደርግ እንግዲህ ከአሚሩ ቤተሰብ የመጣ ሰው ይመጣል ያን ቀንና ከወጣ በኋላ ነው ይሄን ሁሉ ነገር የተነገረኝ። እና አበሾቹ ምን ብለው ይጮሃሉ? ኡበይ ኡበይ ኡበይ፣ አበሻ ነሽ ዝንዛና ውስጥ ያለሽው ዛሬ ጩይ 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 ምናምን የሚል ድምፅ ይሰማኛል። በጣም በትንሹ ነው የሚሰማኝ። ኡበይ አበሻ ነሽ ኡበይ እና ተሰማኝ። ከጎኔ አንድ እስራኤላዊት ታስራለች። በምን ምክንያት እንደሆነ እንዳላውቅም እስራኤላዊት አለች እና በራሷ ቋንቋ እሷም ትጮኻለች፣ የእሷም ድምፅ ይሰማኛል። እና በድንገት እስር ቤቱ ጸጥ አለ፣ ጸጥ አለ እስር ቤቱ። ያ ሁሉ ጩኸት፣ ሁሉም እስረኛ ወደ ክፍሉ ገብቶ ታጉሮ ተዘጋጋ ማለት ጸጥ አለ። ይሄ የሚመጣው ሰው የተባለው መጥቷል ማለት ነው። እና ተስፋ ታውቂያለሽ፣ በቃ እኔን ይዞ ሊወጣ የመጣ ነው የመሰለኝ፣ ለእኔ ብቻ የመጣ ነው የመሰለኝ። ታውቂያለሽ፣ ስለተጨነቅኩ ምንም ማሰብ ነው። እና በሃይላንድ እዛ ቤት ውስጥ እንትን ውስጥ በሰጡኝ በምጠጣበት ውሃ በምጠጣበት ሃይላንድ እየደበደብኩ ጮኻለሁ። በጣም መጮህ ጀመርኩ። በቃ ይደክመኛል፣ ግን ጮኻለሁ። ትንፋሽ ጉሮሬ ሁሉ ደርቋል። እና የበር ድምፅ ሰማሁ። በሩ ተከፈተ። ምሳ ሊመጣልኝ ሁሌ ድምፁን ስሰማ ሰው እንደገባ አውቃለሁ። ድምፁ ይሰማል የበሩና በሩ ተከፈተ እና ገባ። መሽተቴን ያወቅኩት ያኔ ነው። መቆሸሼን ያወቅኩት። ሰውየው በጣም ጠረኑ፣ በጣም ጠረኑ ደስ ይላል። እና የእኔ መሽተት ያኔ የገነነብኝ የእኔ መቆሸሽ እና አስከፍቶ ገባ። ምንም አላለም። ማቡዬ እውነት መልአክ ነው ለእኔ። ለአያቴ ስነግረው እንዲህ ብዬ ገብርኤልን እየለመንኩት ነበር። ገብርኤል ነው የመጣልሽ አለኝ እና አየኝና አለቀሰ። ክፉዎች እንዳሉ በጣም መልካም ሰዎች አሉ። በእውነት እውነት አያቀኝም። ምንም ታሪክ የሚያውቀው ነገር የለም። ምናልባት አንብቦ ሊሆን ይችላል። ሲያየኝ አለቀሰ። እኔ ቋንቋ አላውቅም፣ ላስረዳው አልችልም። እኔም እያየሁት አለቀስኩ። በምን ቋንቋ ላስረዳው እችላለሁ? እንዴት ስክትክት አድርጌ አወራለታለሁ? እና ያለኝ አማራጭ ማልቀስ፣ አይን አይኑን እያየው ማልቀስ ነው። እውነት አለቀሰ። በቃ ትቶኝ ሄደ ማለት ነው። ያንኑ ቀን መለፏን ይውላት ብሎ ነው የሄደው። ያንኑ ቀን ይሄ እንግዲህ ከእግዚአብሔር የተነሳ ነው እንጂ በእኔ መጋጋጥ በጠበቃ በምን አይደለም፣ በዘመድ ምናምን አይደለም። እና እሱ ከሄደ በኋላ ያው ነገሮች ከተረጋጉ በኋላ አስወጡኝ ማለት ነው። በ1 ወር ከ8 ቀኔ ስወጣ መሄድ አልችልም ነበረ። አይኔ ብርሃን ማየት አይችልም ነበረ። አባያ እንኳን የለኝም። እቺ ምግብ የምትሰጠኝ ኤርትራዊ ፖሊስ ሰጠችኝ፣ ሻርፕና አባያዋን ሰጠችኝ እና አይኔን አሰሩልኝ። ብርሃኑን ማየት አልቻልኩም፣ መግለጥ አልቻልኩም አይኔን እና አይኔን ሸፍነውኝ እንዲህ መቆም አልቻልኩም። እግሬ ይብረከረክ ነበር እና ተስፋ ግን ነበረኝ። ትውጣ ብሏቸው ነው በቃ ትውጣ ተብዬ ነው በቃ ልፈታ ነው። ተስፋ ታደርጊያለሽ አይደል? ምንም ስላላደረግኩ እንደዛ ነው የማስበው። ገዳይ በሆን እኮ በቃ አምናለሁ፣ ግን ተስፋ አልቆረጥኩም እግዚአብሔር ላይ እና ያበረታኝም በእርግጥ እግዚአብሔር ነው። ያን ሁሉ ነገር አልፌ በቃ ወጣሁ በ1 ወር ከ8 ቀኔና ወሰዱኝ።
1 ወር ከ8 ቀን ሜርሲ ዝንዛና ውስጥ ጨለማ ቤት ብቻሽን የተዘጋብሽ ነው። 1 ወር ከ8 ቀን፣ 1 ወር ከ8 ቀን ከጨለማ ቤት ስትወጪ ነው አይንሽ ብርሃንን መቋቋም ያቃተዋል።
አልቻልኩም። አዎ፣ በሻርብ አስረውኝ ይዘውኝ ሄዱ።
Okay፣ ከ1 ወር ከ8 ቀኑ በፊት ደግሞ normal እስር ቤት ውስጥ ከኢትዮጵያኖች ጋር ስንት ጊዜ ነው የቆየው?
ነዳራ ይባላል። ነዳራ ይባላል።
ነዛራ ውስጥ ስንት ቀን ነው የቆየው?
ላይ ሀቡዬ 3 ወር ከ8 ቀን ነው እዛ እስር ቤት ውስጥ ያሳለፈው።
Okay፣ 2 ወር ነዛራ፣ 1 ወር ከ8 ቀን ደግሞ ዝንዛና ውስጥ።
አዎ፣ እና አስወጥተውኝ ወዴት ነው የወሰዱኝ? ማህከማ። እና ምንም ስላልቻልኩ ቢጠይቁኝም ምን ቢሉኝ መመለስ ስላልቻልኩ ከቆንጽላ የሚያወራልኝ ሰው መጣ እና አባያ ምናምን የሰው አባያ ነው ለብሼ የሄድኩት። ያው አባያ መልበስ ስላለብሽ ሳውዲ ውስጥ።
ኔትወርክ ይዞሻል guys። እኔ ተቋርጫለሁ። ከኔ ነው።
ከቆንጽላ
ይዘውሽ محكمة ወሰዱሽ። محكمة ሄደሽ አንቺ አረብኛ ስለማትቺ ከቆንጽላ ወይም ከኤምባሲ አስተርጓሚ ይመጣልሽ።
አዎ፣ እና ሳየው በጣም ነው ደስ ያለኝ። ሁለተኛ ተስፋ አገኘው። ምክንያቱም ሀበሻ ነው ይነግርልኛል ውስጥ ያለውን ነገር በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ፣ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ነኝ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም፣ እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብራው ተኝታ
ስሙ ማን ነው? ለምን ስሙን አጠቅሽ? እንደዚህ ያደረገ
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉኝ፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት፣ ደሜ ሊመረምሩ፣ እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ሊገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ። ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ፣ ከጨለማ ቤት የወጣሁት ደግሞ ቃልሽን ለእሱ ነገርሽ እሱ ይናገርልኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና።
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔን ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን፣ አብሬው ተኝቼ እንደዛ እንደዛ ነው የመሰለኝ። ምክንያቱም ቀጥታ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ። እና ደግሞ አበሾቹ ምን አሉኝ፣ ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ። እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡዬ፣ ready ነው ሆኜ የምጠብቀው ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
የጉድጓዱን ስቃይ ይሄን ያህል ነው የፈራሽው እና ወደዛ ላለመመለስ ኔትወርክ ያዛት።
እኔ ላለመግደሌ guys አለው ቆማለች።
Social ግን ድምፅሽ ይሰማል፣ ፎቶሽ ግን ቪዲዮሽ ቆሟል። አዎ መለሰሽ። አሁን አዎ አሁን okay ነው። ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ ገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝማ። ደግሞ እዛው ልሞት እችላለሁ። ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩት እና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም